በግልጽ ለዲያብሎስ ሐውልት ያቆመች አገር ናት። የዚህ እምነት አራማጆች ፈጣሪ ብለው የሚያምኑት ዘንዶውን በመሆኑ ይህ እምነት በግልጽ ዲያብሎስ የሚመለክበት ስርዓት ነው። አድገናል፣ ተመንጥቀናል የሚሉት እኒህ የቻይናና አጎራባቿ በእርግጥም በስጋ እድገት መወፈር ይታይባቸዋል። ዲያብሎስ ከምትጠፋው ባቢሎን ማዘዣ ጣቢያውን ወደ ፔኪንግ ያዞረ ይመስላል። ነገር ግን ይህ ሳይሆን ራሱን በተለያየ የጨለማ እምነት መግለጽ የሚችለው ዲያብሎስ አንዱን ከፍ አንዱን ጣል በማድረግ ዓለምን በቅናት በፍጅት አንድ አንዱን እንዲያናንቅ በማድረግ የሚጠቀምበት ስትራቴጂ ነው። ስለዚህ እምነት የዲያብሎስ እምነት እንደመሆኑ መጠን የሚያርፍባቸው እሳት ፍጹም የሚጠርግ ከመሰረታቸው የሚያጠፋ ይሆናል። በዚህ እምነት የታቀፉ አገሮች ጥፋት ብርቱና ቶሎም የማይጠፋ ነው። ዝርዝሩን በየአገሮቹ ርዕስ ውስጥ ያገኙታል። 4 ሰ ሂንዱይዝም። ይህ እምነት በስፋት እንደሚታየው በህንድ ውስጥ የተንሰራፋ ከ800 ሚሊዮን ያላነሰ ሕዝብ ያቀፈ እምነት ነው። ይህ እምነት የተለያዩ ስም ያላቸው ጣዖቶችን የሚያመልክ፣ እንስሶችን በተለይም ላምን እንደ አምላክ የሚያከብር እምነት ሲሆን የጥንት ፍልስጤማውያን፣ አማሊቃውያን፣ ኢያቡሳውያን፣ ሶርያውያን ያመልኩት የነበረውን ቡኤል ዘቡኤልን ዛሬም ይዘው ያሉ ናቸው። እነዚህ ህዝቦች ፍጹም በዲያብሎስ የጨለማ አገዛዝ ያሉም ናቸው። ዲያብሎስ እንደ ዕቅዱ እንደ ቻይና በሀብት ሊያበለጽጋቸው የሚደክምባቸው ናቸው። ከጎናቸው ያለው የሳውዲ አረቢያ መካ የእስልምና እምነት ማዕከል ሲሆን ዲያብሎስ በሌላ ቅርጹ የሚያዘው የጨለማ ጣቢያው ነው። እነዚህ ህዝቦች እጅግ ብዙ የእግዚአብሔርን አገልጋዮች ህዝቦች በታላቅ ፍጅት በማጥፋት የሚዘከር ታሪክ ያላቸው ናቸው። ይህ እምነት በማያሻማ መልኩ ዲያብሎስ አገዛዙን ፍጹም ያሰፈነበት ነው። በመሆኑም ይህ እምነት ከመሰረቱ እስከሚጠፋ በእሳት የሚጠረግ ይሆናል። በእነዚህ የሚወርደው እሳት ከውስጥ የሰው ዘር ይተርፋል ወይ እስከሚያስብል ይሆናል። ይህ የቁጣ ማዕበል ከዚህ የቁጣ ማዕበል የሚያመልጡ ምንኛ የተባረኩ ናቸው። እዚህ ላይ አረፍ እንበል።
ከገጽ 34 ካቆምንበት ንባቡን እንቀጥላለን። የዚህ እምነት አለቃና አራማጅ አገሮች ዕጣ ፈንታ ፍጻሜ በየአገሮች ሸክም ዝርዝር ውስጥ ታገኙታላችሁ። በዚችው በህንድ ውስጥ የኦርቶዶክስ ተዋሕዶ እምነት ተከታዮች ያሉ ሲሆን ይህን መልእክት በጥንቃቄ እንዲያነቡትና እንዲይዙት ይመከራሉ። 4 ረ ኦሪየንታል ኦርቶዶክስ። በሩቅ ምስራቅ በሩሲያ፣ በቡልጋሪያ፣ በሩማንያ፣ ኢስቶኒያ፣ ላትቪያ፣ ዩክሬን፣ ጆርጂያ፣ አርሜኒያ፣ ኢስቶኒያ እና ሌሎችም በብዛት ጎልቶ የሚታይባቸው እምነት ነው። ፍጹም ተዋሕዶ ኦርቶዶክስን የጨበጡ አይደሉምና በተለያየ የካቶሊክ፣ አንጀሊካን፣ ፕሮቴስታንት እምነት መሰረታቸው የተቦረቦረ በመሆኑ ጉድለታቸውን አርመው ከመምሰል ወደ መሆን እንዲመለሱ በጌታ መላሽ ቅጣት የሚጠብቃቸው ናቸው። በዓለም ላይ ያሉ የብዙ እምነት መሰል ተቋሞች ያሉ ሲሆን እነዚህም እንዲሁ በልዑል የፍርድ ሚዛን ተፈትሸው የታዩ ሲሆን ቅጣታቸውን የሚቀበሉበት ሁኔታም ተዘጋጅቶላቸዋል። ማንም ከልዑል ፍርድ ሾልኮ የሚያመልጥ ሰው ወይም ዘር የለም። የዮሐንስ ራእይ ምዕራፍ 3 ከቁጥር 1 እስከ 6 ያለውን ለንጽጽር ይመልከቱት። 4 ሰ ተዋሕዶ ኦርቶዶክስ እምነትና ቤተክርስቲያን። የልዑልን ቃል ጠብቃ የምትጓዝ እምነት ከሕገ ልቦና ከኦሪት ሕግ ዛሬም በአዲስ ኪዳን ሁሉንም በአግባቡ ጠብቃ ሳትቀንስ ሳታጎል በታላቅ የፈተና እሳት ያለፈች እምነት ተዋሕዶ ኦርቶዶክስ። የመጀመሪያይቱ ጌታ ያጸናት፣ ሐዋርያቶች የተሰውላት፣ ነቢያቶች የተፈጁላት፣ በዲያብሎስ የሺዎች ዘመናት ፈተናና የከበደ መከራ የጸናች፣ የገሃነም ደጆች ያልቻሏት የተዋሕዶ ኦርቶዶክስ እምነት።
እውነተኞቹ በእሳት ተፈትነው ነጥረው እየሞቱ እያለቁ ለልጆቻቸው ያሻገሯት የእምነት አንበሶች ምሽግ ተዋሕዶ ኦርቶዶክስ ድንግልን በእናትነቷ በአማላጅነቷ ፍጹም በሆነው ፍቅሯ እየጠበቀች እየተባረከችበት የዘለቀችበት የእምነት ተዋሕዶ ኦርቶዶክስ ቤተክርስቲያን እምነት የአምላኳን የሥላሴዎችን ምስጢር ጠንቅቃ ያወቀች ዋጋ የከፈለላትን ጌታ በአንድ ባህሪ ሦስትነቱ ፍጹም የሆነ በሦስትነቱ በማይለያይ በልዕልናው የልዑላን ልዑል በቅድስና የቅዱሳን ቅዱስ በንጽሕና የንጹሐን ንጹሕ በግርማው ግሩማንን የሚያስፈራ በግዛቱ የገዢዎች ገዢ በሐሳቡ የጥበበኞች ጥበበኛ ስለ እርሱ ከዚህ እስከዚህ የማይባል የእግሩ መረገጫ በዚህ ራሱ በዚህ ነው የማይባል መድረሻው እስከዚህ ነው የማይባል በሁሉ ቦታ ምሉ ሆኖ ታምራትን የሚያደርግ በሰው ሕሊና የማይዳሰስ የማይገመት መሆኑን የምታምን ጸንታም የቆመች ተዋሕዶ ኦርቶዶክስ በመላው ዓለም ያሉትን የተዋሕዶ ልጆች በጽናት ይቆሙ ዘንድ አርአያ ሆና ለሁሉም ከጌታ የተሰጣትን ብርሃን እያበራች እየተፈጨች እየተቆላች እየነደደች በእሳት ማዕበል ያለፈች የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ዛሬ ልዑል ድካሟን አየ፣ በፍቅሩ ፍጹም ወደዳት። የልዑል ታማኞችን የከበሩ መላእክትን ገብርኤልን፣ ሚካኤልን፣ ሩፋኤልን፣ ፋኑኤልን፣ ኡራኤልን፣ ራጉኤልን፣ ሳቁኤልን ሁሉ ታመንባቸው፣ ወደደቻቸው። በአማላጅነታቸው ተደግፋባቸው በፍቅራቸው ተወዳ በበረከታቸው ተሞልታ በጥበቃቸው ጸንታ የቆመች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሰበች፣ ተወደደች። ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 25 እስከ 31፣ ትንቢተ ኢሳይያስ ምዕራፍ 40 ከ9 እስከ 11። ለንጽጽርና ለግንዛቤ ከመጽሐፍ ቅዱስ 80 አሐዱ ያስተውሉ። ዓለም ሁሉ በምርኮ ተሰጣት። የወደዳት ጌታ በእሷ በኢትዮጵያ ዙፋኑን ሊያጸና ወሰነ። ማለ፣ በበረከቱ በቸርነቱ ሁሌም ሊያረሰርሳት አጸና። ከውስጧ የሚፈሰውን የምስጋና ጸሎት፣ ማህሌት፣ ቅዳሴ ሰዓታት እንደ መልካም ሽቱ ወደደ። የአገሬ የኢትዮጵያ ተዋሕዶ ኦርቶዶክስ አርበኞች አባታችሁ መጣ። እየገሰገሰ በድንግል በገብርኤል በሚካኤል ታጅቦ መጣ። ሆናችሁ ከመምሰል ርቃችሁ ተሰዳችሁ ተርባችሁ ታስራችሁ ደህይታችሁ ተነቅፋችሁ ቁጥር ስፍር በሌለው ጠላት እንደ መንግስት በቆመ ገዢ እንደ ሃይማኖት ድርጅት በቆሙ ዓለምን በሸፈኑ የዲያብሎስ እምነቶች የደረሰባችሁ የብዙ ሺህ ዘመን ሰቆቃ ዋጋ ሊከፈለው በልዑል ተወሰነ። እነሆ አፈጻጸሙም ወጣ። አባቶቻችን እንቆቻችን ደምና አጥንት ገብረው ለልዑል ታምነው በእንባቸው በደማቸው አረስርሰውት ወደ እቅፉ ቢሄዱም የታመነው ጌታ ዛሬ የሚያደርገውን የቃል ኪዳኑን ውጤት ያዩ ዘንድ በመንፈስ ይመለከቱና ስለ ድንቅ ጌትነቱ ይፈነጥዙ ዘንድ ሊያደርግ ወሰነ፣ አጸና። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በቤተ ክርስቲያን ውስጥ ዛሬ ብዙ ተኩላ፣ ብዙ የበግ ለምድ የለበሱ ቀበሮች እንደሞሏት ይታወቃል። በመምሰል ያሉ እምነቱን በሆድ መስፈሪያ የሚለኩ የቤተ ክርስቲያን ሕግና እምነትን ያፈረሱ የአበውን የእምነት መሰረት የሚሸረሽሩ የሥጋ ሰራተኞች የሆኑ ቤተ ክርስቲያን ለፖለቲካ ሥራ መጠለያና መጠቀሚያ ያደረጉ በውስጥ የሞሉ ቢሆንም እነዚህ ሁሉ ተኩላና ቀበሮች የግድ ይጸዳሉ፣ ፈጽመውም በሰዓት ይበላሉ። በሀገራችን ከውስጥም ከውጭም የጠላትን ዘመቻ በመንፈሳዊ ጽናት እየመከታችሁ ያላችሁ አባቶች፣ እናቶች፣ ወጣቶች ጽኑ፣ በርቱ። ሰዓቱ አልቆ እነሆ የፍጻሜ ውሳኔ አፈጻጸሙ ወጣ። በ2001 የጥምቀት በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን ጽናትና ምንነትን ሁሉም እየተመለከተ ይመስለኛል። በዕለቱ በሕዝቡ ፍቅር ጌታ ተደስቶበታል። እንደ እሳት ይፋጅ የነበረውን ፀሐይ በደመና ተክቷል። ከበዓሉም በኋላ ዝናቡን አርከፍክፏል። በዚህ ሁሉም በመሆን የሚጓዝ የተዋሕዶ ልጅ በሙሉ አይዟችሁ፣ የጠላትን ፉከራ ነገ ዋጋ ስለሚከፍሉበት አትጨነቁ። የልዑል ባሪያ ያለ ምሕረት ለጥፋቱ።